66 prophetical ህልሞች አሉ፣ ወይም 66 ህልሞች አሉ ሰው በመኝታው ላይ ተኝቶ የሚያያቸው የህልም አይነቶች። እነኚህ ህልሞች መንፈሳዊ ናቸው። እነኚህ ህልሞች አጋጣሚ አይደሉም። እነኚህ ህልሞች መንፈሳዊው ዓለም ላይ ወደ ህይወታችሁ ሊሆን የሚገባውን ነገር ወይ ከብርሃኑ ወይ ከጨለማው ዓለም የሚመሰክሩ ወይም ደግሞ ለእናንተ ሪፖርት የሚያደርጉ መንገዶች ናቸው ህልሞች። ምክንያቱም ምድር በራሷ ምንም ነገር የላትም። ምድር የሰማይ ጥገኛ ነች። ምድር ከመንፈስ ዓለም ያየችውን፣ የሰማችውን፣ የተቀበለችውን ታስተናግዳለች። ስለዚህ በህልምህ ስትበር ካየህ፣ አንደኛ ከ66 ህልሞች ውስጥ አንደኛ በህልም እየበረረ የሚያይ ሰው እዚህ ውስጥ ካለ ምን ማለት ነው? ሁለት ነገሮችን ማየት አለብን። አንደኛው በህልሙ ሲበር የሚያይ ሰው ካለ ያ ሰው የመጀመሪያው gifted ነው። እግዚአብሔር አምላክ የሰጠው እሱ የማያውቀው ወይም እሷ የማታውቀው መለኮታዊ ስጦታ አላት ማለት ነው። ሁለተኛው በህልሙ ሲበር ያየ ሰው ካለበት situation ውስጥ፣ ምናልባት ያ ሰሞን የጸሎት ሰሞን ከሆነ፣ ካለበት አጣብቅኝና ሁኔታ ውስጥ win አድርጎ አሸንፎ እንደሚወጣ የሚናገር ምልክት ነው። ስለዚህ በህልም እየበረርክ ወይም እየበረርሽ ካየሽ እግዚአብሔር አምላክ ይባረክ። እንደዚህ የምታዩ ሰዎች comment ላይ ልትጽፉልኝ ትችላላችሁ። You are gifted። እንደገናም ደግሞ ከሁኔታዎች ስትወጡ የሚናገር ወይም የሚያሳይ መልእክት እየተቀበላችሁ ነው። ሁለተኛ በህልሙ naked body ራቁቱን አይቶ የሚያውቅ ሰው ካለ ወይም ደግሞ በህልም ላይ ራቁትነት ማየት፣ እርቃን ማየት አደባባዮች ላይ ሊሆን ይችላል፣ ከተሞች ላይ ሊሆን ይችላል፣ ሰፈር ውስጥ ሊሆን ይችላል። It depends እንዳያችሁት አይነት ነው። ነገር ግን በህልም naked body ራቁትነት ማየት በጣም የሚገርም embarrassed የሚያደርግ የሚያሳፍር ነገር በህይወታችሁ እየመጣ ነው ማለት ነው። ለምሳሌ ስማችሁን የሚያጠፋ or ደግሞ በመስሪያ ቤት፣ በስራ ቦታ፣ በመንደር፣ በከተማ አንድ የሆነ ጨለማ ዲዛይን ያደረገው እናንተ የምታፍሩበት አንገታችሁን የሚያስጎነብስ ነገር እንዳለ ወይም ለማድረግ ሲፈልግ በህልማችሁ ራቁታችሁን ወይም እርቃናችሁን ያሳያችኋል። ስለዚህ እንዲህ አይነት ሰዓት ላይ ይሄንን ህልም reverse ማድረግ፣ መመለስ፣ ወደ ፍጥረታዊ ዓለም እንዳይመጣ መጸለይ አለበት እንዲህ አይነት ህልም ያየ ሰው። አለበለዛ በህይወቱ ከቤት መውጣት የማይችልበትን አሳፋሪ ነገር ያያል ማለት ነው። ሶስተኛ በህልሙ የሆነ ዕቃ ሲጠፋበት የሚያይ ሰው፣ ለምሳሌ መኪና አቁማችሁ ያስቀመጣችሁበት ያቆማችሁበት ቦታ የሚጠፋባችሁ፣ ወይም ደግሞ ወደ ቤት እየተመለሳችሁ መንገድ የሚጠፋባችሁ፣ ወይም ደግሞ ያስቀመጣችሁት ዕቃ የት እንዳለ ግራ የሚገባችሁ፣ ብቻ የሆነ ነገር ሲጠፋባችሁ፣ አቅጣጫው ሲጠፋባችሁ የምታዩ ሰዎች በህልማችሁ፣ ይሄ ማለት ምን ማለት ነው? ይሄ ሰው ከፍተኛ የሆነ ግራ መጋባት ውስጥ ሊገባ የሚችልበት ሁኔታ ውስጥ ከፊቱ አለ ማለት ነው። ወይም ከፍተኛ የሆነ ግራ መጋባት ውስጥ ነው ያ ሰው። Direction አጥቷል፣ አቅጣጫ አጥቷል። ይሄ ሰው እርዳታ ያስፈልገዋል። ምክንያቱም ሰይጣን ከእጁ ላይ ወይም በህይወቱ ላይ ያሉትን ማንኛውም ነገሮች ግራ በሚያጋባ መልኩ confused ሊያደርግ ሲፈልግ በህልምህ በተደጋጋሚ አቅጣጫ ሲጠፋብህ፣ መንገድ ሲጠፋብህ፣ ያቆምከው መኪና የት እንደሆነ ስታጣው፣ ወይም ደግሞ ወደ ቤት ተመልሰህ መንገድ ሲጠፋብህ፣ የማታውቀው ስፍራ ራስህን ስታይ ታያለህ። ይሄ ማለት አደገኛ የጨለማ ህልም ነው፣ መፍረስ አለበት። ህልሞች reverse ካልተደረጉ happen ያደርጋሉ። ህልሞች ካልተቀየሩ፣ በእግዚአብሔር ፊት በውጊያ ጸሎት የጨለማውን ካላፈረስነው በስተቀረ በህይወታችን ሲመጣ ከፍተኛ ስቃይ የምናስተናግድ ሰዎች እንሆናለን። ስለዚህ አንዳንድ ህልሞችን የምታዩ ሰዎች እኔ አሁን በምሰጣችሁ በዚህ prophetic በሆነ insight ወይም direction የሚፈርሰውን እያፈረሳችሁ አሜን የሚባለውን ደግሞ አሜን እንድትሉ ለሁላችሁ መናገር ፈልጋለሁ። በዚህ አጋጣሚ 66ቱንም የ prophetic ህልሞች፣ በህልም የምታዩቸውን ነገሮች የሚፈርሱትንም ደግሞ አሜን የሚባሉትንም መለየት ከፈለጋችሁ comment ላይ ጻፉልኝ። ሶስቱን ነግሬያችኋለሁ። በህልም ሲበር ማየት፣ በህልም naked ወይም ራቁት መሆን፣ በህልም የሆነ ነገር ሲጠፋብህ ማየት።
ሶስቱን አይቻለሁ። ስንት ይቀራል? 63 ይቀራል። ከፈለጋችሁ እቀጥላለሁ፣ አለበለዚያ ይሄ ለሚጠቅማችሁ፣ እግዚአብሔር አምላክ ይባረክ። ይሄ ለሚጠቅማችሁ ሰዎች እንድትጠቀሙበት ወይም እንድትጸልዩበት inspire ለማድረግ ነው። የምትፈልጉ ከሆነ ቀጣዩን ብላችሁ comment ላይ ጻፉልኝ፣ እቀጥልላችኋለሁ። ተባረኩ። God bless you.